እንደዚህ አይነት ቪዲዮዎችን በስልካችሁ edit ማድረግ የምትፈልጉ ከሆነ ይህ ቪዲዮ ለእናንተ ነው። ምንም አይነት ኮምፒውተር PC ባይኖራችሁ ስልካችሁን ብቻ ተጠቅማችሁ YouTube short፣ TikTok ቪዲዮዎች፣ Instagram reel ማዘጋጀት የምትፈልጉ ከሆነ just ግን ስልካችሁን በመጠቀም በ free application ምን ማድረግ ትችላላችሁ? የዚህ ቪዲዮ አይታችሁ edit አድርጋችሁ ቪዲዮችሁን መልቀቅ፣ share ማድረግ ትችላላችሁ ማለት ነው። ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ሰላም ውድ የቻናላችን ተከታታዮች፣ ለዚህ ቻናል አዲስ ለሆናችሁ ናቲ ተፈሪ ይባላል። በዚህ ቻናል ላይ አሪፍ አሪፍ ሀሳቦችን እናነሳለን። እንደዚህ አይነት አሪፍ አሪፍ ሀሳቦችን የምትፈልጉ ከሆነ ይሄን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። በዛሬ ቪዲዮ የምናየው short form ቪዲዮ እንዴት አድርገን ነው edit የምናደርገው፣ እንዴት አድርገን ነው የምናዘጋጀው፣ ለዩቲዩብ ወይ ደግሞ ለቲክቶክ ወይ ደግሞ ለኢንስታግራም reel እንዴት አድርገን ነው በስልካችን ብቻ አጫጭር ቪዲዮዎችን ማዘጋጀት የምንችለው የሚለውን በስልካችን እናያለን ማለት ነው። በስልካችን ይህንን ስናደርግ የምንጠቀመው application CapCut ነው። ስልካችሁ ላይ ከ Play Store CapCut ን ታወርዱና እንዴት መጠቀም እንዳለብን አብረን እናያለን ማለት ነው። በስልካችሁ edit ማድረግ የምትፈልጉ short form content ኦችን አዘጋጅታችሁ የራሳችሁ ሊሆን ይችላል የ client edit እንዴት ማድረግ እንደምትችሉ ስልካችንን ተጠቅመን እናያለን ማለት ነው። CapCut ሁላችንም ስልካችን ላይ Play Store ላይ ገብተን ከጫንን በኋላ እንደምታዩት እንከፍተዋለን። ስንከፍተው ቀጥታ ምን ይለናል? New project ይለናል። New project ብሎ ከታች ምን አሉ? ከዚህ በፊት የሰራናቸው ፕሮጀክቶች አሉ። ከዛ ውጭ auto cut አለ፣ retouch አለ፣ auto caption አለ፣ photo edit አለ፣ ባክግራውንድ ሪሙቭ አለ፣ ካሜራ አለ፣ teleport አለ። Teleport የሚለው የዜና ቲክቶክ ላይ የሚያነቡ ሰዎች እንዴት ነው ቀጥታ ያሉ ረጅም ሲናገሩ እናያለና ያ የሚያደርጉት ምንድነው? ይህችን teleport ን ይጫኑና ማለት የሚፈልጉትን ጽሁፍ ውስጥ ያስገባሉ። ካሜራውን start record ያስጀምራሉ። እዛው ላይ ለእነሱ የታያቸው ግን ካሜራው ላይ ሳይታይ ምን እያደርጋሉ? ያነባሉ ማለት ነው። ካሜራውን እያዩ እንደዚህ አይነትም መጠቀም እንዲያስችል AI አምጥቶልናል። የተለያዩ እነዚህ ካመጣልን በኋላ አሁን እኛ አዲስ ስለሆነ የምንፈልገው new project ብለን ምናደርጋለን እንመርጣለን ማለት ነው። New project ስንለው ምንድነው edit ማድረግ የምትፈልጉት ይለናል። Edit ማድረግ የምንፈልገውን ምናደርጋለን መርጠን እዚህ ጋር add ከታች add የምትለዋን እመርጣለሁ። ምንድነው edit ለማድረግ ምን አደረግኩ እያስገባው ነው ያለሁት ማለት ነው ፋይል። ሌላም ሌላም ፋይል ቢኖራችሁ ምን ማድረግ ነው እንደዚህ ያደረጋችሁ ማስገባት ይኖርባችኋል ማለት ነው። ፋይላችን እንደዚህ ከገባ በኋላ በትልቁ እንደምታዩት እንደዚህ አይነት መልኩ በትልቅ screen ማየት ትችላላችሁ። በእጅ ስትጫኑ መመለስ ይቻላል። እቺ part ናት ትልቅ screen የሚያደርግልን minimize የሚያደርግልን። በእንደዚህ አይነት መልክ እየሰራን ያለውን ነገር በትልቁ ማሳየት እንችላለን። ከዛ ውጭ ደግሞ ዝቅ ስትሉ ምን አለ የ speaker ምልክት አለች። እሷን ስትጫኑ ያደርግልናል mute ማድረግ ትችላላችሁ። የምታወሩት ንግግር ሊሆን ይችላል። Background እዚህ ኦዲዮ ላይ ያለው እንዳይሰማ mute ማድረግ እንችላለን ማለት ነው። እሱን ካደረግን በኋላ play button ኦች አለች። ማስጀመር ማየት እንችላለን። ካልሆነ ደግሞ በእጃችን እንደዚህ እየጎተትን ማምጣት እንችላለን። እዚህ ጋር ቀስት ወደ ግራና ወደ ቀኝ ያሉት የሰራ ነው ከተሳሳትን ወደኋላ አንድ መመለስ redo እና undo አሉን ማለት ነው። ከዛ ለመጨረሻ ላይ ስትሄዱ ምን አለ የ CapCut promotion ቪዲዮ አለች። እንዳንረሳት በኋላ አሁን ተጭነን እናደርጋለን እናጠፋለን ማለት ነው። እሷን ካጠፋን በኋላ አሁን መቆራረጥ ነው ከኛ የሚሆነው። ቆራርጠን ቪዲዮአችንን መጀመሪያ አሪፍ የሆነ footage ማስቀመጥ። አሁን እዚች ጋር ማቁረጥ ከፈለኩ መሀል ላይ ምን አደርጋለሁ? Split የምትለዋን እጫናለሁ ማለት ነው። Split የምትለዋን ስጫን ምን ያደርገዋል? ለሁለት ይከፍልልኛል። እንደዚህ መቁረጥ ያለብኝ ቦታዎች እየሄድኩ ምን አደርጋለሁ? እቆርጣለሁ ማለት ነው። እንደዚህ ያደረገ የማትፈልጉትን ቦታ እዚህ እየቆረጣችሁ ማውጣት ነው። ከሆነም እንደዚህ የማንፈልገው ቦታ እንደዚህ ያደርጋችሁ ትቆርጣላችሁ ማለት ነው። ይችን ለመቁረጥ ከታች ያሉትን ነው የምንጠቀመው። አሁን እዚህ ጋር ቪዲዮን ስጫን split ይለኛል። Split ማለት ለሁለት መክፈል፣ መሀል ለመሀል ላይ የምትፈልጉት ቦታ ላይ መቁረጥ ለሁለት split ማድረግ ይሆናል ማለት ነው። ከዛ ውጭ ደግሞ specific volume ከሆነ ደግሞ volume ብሎ ይመጣልናል። እንደምታዩት መጨመርም መቀነስም ትችላላችሁ ማለት ነው።
ምዝገባ ተጀምሯል።
ሌሎችንም እንደዛ አኒሜሽን አለን። የተለያዩ animation ኦችን intro outro መጨመር ከፈለግን effect ኦች አሉን የተለያዩ መጨመር ከፈለግን ማለት ነው። እንደዚህ ካስገባን በኋላ አሁን ምን ማስገባት እንችላለን? Round 3 ምዝገባ ተጀምሯል ሲል effect ባስገባበት ያዘጋጀሁት effect ስላለ እችን ምን እለዋለሁ overlay ን መርጥና add overlay እለዋለሁ። ከዛ በኋላ እዚህ ጋር የመረጥኳት አለች ያዘጋጀሁት ምን አደርጋለሁ እሱን እመርጣለሁ ማለት ነው። እችኛዋን እመርጣታለሁ ትንሽ part ስለሆነ የምንፈልገው ይሄኛውን አስገባለሁ። ካስገባው በኋላ ተጭኜ ምን አድርገዋለሁ ሙሉ frame ኡን እንዲሞላልኝ አደርጋለሁ። ከየት ጋር ነው እንዲጀምር የምፈልገው?
Round 3 ምዝገባ
Round 3 ምዝገባ ተጀምሯል ሲል ነው እንድትመጣልኝ ይቺ የፈለኩት። ስለዚህ እሷን የምፈልግበት ቦታ ድረስ አስጠጋለሁ ማለት ነው። እዛችን ምን አደርጋለሁ? ማልፈልጋት ከሆነች ጎትቼ ቆርጣታለሁ ማለት ነው። ከቆረጥኩት በኋላ ግን ሙሉ screen ኑ ሙሉ እንዲሆንልኝ እንደዚህ አደርገዋለሁ። እንደዚህ ከመረጥኩት ካስገባት በኋላ እስከየት ነው እንዲያልቅልኝ የምፈልገው? እንደዚህ ይመጣል።
ምዝገባ ተጀምሯል። የቲክቶክ
በቃ ተጀምሯል እስከሚለው ድረስ ማለት ነው። እዚህ ጋር መጥቼ ይችኛውን split አድርጌ ይኸኛውን ስለማልፈልገው ይህን part ተጭኜ ምን አደርገዋለሁ? Delete የምትለዋን አጠፋዋለሁ ማለት ነው። ካጠፋነው በኋላ ግን አሁን እንደምታዩት ፊቴ አይታይም። ምንድን ነው የሚታየው? አረንጓዴ ያለችዋ ነው። So ይችን ከተጫንኩ በኋላ layer ኤን የኛውን footage ከተጫንኩ በኋላ ምን አድርገዋለሁ? እዚች ጋር ሪሙቭ ባክግራውንድ የሚል እንፈልጋለን ማለት ሪሙቭ ባክግራውንድ የሚል እንፈልጋለን። ያ ከታች የምታዩት ጋር እቿትና ሪሙቭ ባክግራውንድ ይላል። ሪሙቭ ባክግራውንድ ስትሉት አውቶ ሪሙቭ አለ፣ ከዛ ከስተም ሪሙቭ አለ፣ chroma key አለ። So አረንጓዴ ማለት ምንድነው? Chroma key ነው። So chroma key ን መርጥና ሄደን አያችሁት አረንጓዴውን እንጫናለን ማለት ነው። አረንጓዴን ከመረጥኩ በኋላ አጠፋለሁ። እዚህ አይታችሁት ከሆነ ሲመጣ
ምዝገባ round 3 ምዝገባ።
So አሁን ምንድነው የምናደርገው? ከዚህ በኋላ text እዚህ ጋር እያስገባ እንሄዳለን። So text፣ ከዛ text ላይ የራሱ template ኦች ካሉን አሪፍ የምንላቸው ካለ cross check እናደርጋለን። So round 3 ምዝገባ የሚለውን round 3 እንጽፋለን ማለት ነው።
Round 3 ምዝገባ።
እዚች ጋር ይሄኛው ቦታችን የ face ቦታ ነው። የ face ቦታ ስለሆነ የምናደርጋለን ከሱ ዝቅ እናደርገዋለን ጎትተን እዚች ጋር frame ይሰጣል ራሱ ማለት ነው። Text frame እናደርገዋለን።
Round 3 ምዝገባ ተጀምሯል።
አሁን ምን ያስፈልገናል? ምዝገባ ተጀምሯል የሚል ማለት ነው። እንደዛ እንዳሁኑ ምን እናደርጋለን? Text template እንመርጣለን። እሱን ከመረጥን በኋላ ምዝገባ ተጀምሯል የሚል
Round 3 ምዝገባ ተጀምሯል። የቲክቶክ
በአማርኛ ከታች ነው የምናደርገው። ግን ይህ ሲጀምር የሚጀምርበት ቦታ እዚህ ጋር መሆን የለበትም ማለት ነው። ምክንያቱም round 3 ምዝገባ ሲል ነው መግባት ያለባት።
ምዝገባ ተጀምሯል።
እንደምታዩት ምን አደረግን?
Round 3 ምዝገባ ተጀምሯል። የቲክቶክ
አሁን ምን ያስፈልገናል? ተጀምሯል የሚል፣ ተጀምሯልን ደግሞ ለየት እንድትል ስለምንፈልግ የምናደርጋለን add template የምትለዋን እንጫናለን። Add template ከተጫንኩ በኋላ እዚህ ጋር open የምትለዋን አሁንም ይችን ቦታዋን ማስተካከል ግዴታ ይጠበቅብናል ማለት ነው።
Round 3 ምዝገባ ተጀምሯል። የቲክቶክ creator reward። Round 3 ምዝገባ ተጀምሯል። የቲክቶክ creator reward and automation።
በእንደዚህ አይነት መልኩ ምን አደረጉ? Round 3
ምዝገባ ተጀምሯል። የቲክቶክ reward
ምዝገባ ተጀምሯል የሚል አስቀመጠ ማለት ነው። በእንደዚህ አይነት መልኩ ምን ማድረግ እንችላለን? Text ኦችን ማስገባት እንችላለን። Text ኦቹንም እኛ አይደለም የምናዘጋጃቸው፣ የተዘጋጀ template ኦች ተጠቅመን ምንድን ነው ያደረኩት? እንደዚህ
Round 3 ምዝገባ ተጀምሯል። የቲክቶክ
Short form content produce እያደረኩ ነው። ይህን ሲቀይር ደግሞ ሌላም ሀሳብ ሲመጣልን እናደርጋለን፣ ሌሎችንም እናስገባለን ማለት ነው። አሁን ከዚህ ወደዚህ ሲሄድ ግን ምን ያስፈልገናል? Transition ያስፈልገናል። Transition የምትለዋን መሀል ላይ ይጫንና እንደዚህ ካደረግን በኋላ እስቲ AI ዩ auto caption ካለው ራሱን ሊጽፍልን እንሞክር። Auto caption የምትለዋን እዚች ጋር auto caption ይጫናሉ። ከተጫንኩ በኋላ generate from video፣ speak language ደግሞ ምን አይነት እንግሊዝኛ ነው የምፈልገው። እንግሊዝኛ ከመረጥኩ በኋላ አጻጻፉን check እናደርጋለን ማለት ነው። Generate እንዲያደርግልን እንደዚህ አይነት መልክ ask እናደርገዋለን። እንግሊዝኛ part ካለው ምን ያደርግልናል? Generate ያደርግልናል። አማርኛውን ግን በሌላ ቋንቋ ነው የሚረዳብን ማለት ነው እንደምታዩት፣ ምክንያቱም አማርኛ accept ስለማያደርግ። አሁን እዚህ ጋር አማርኛውን በምን አደረገው? በአረብኛ አደረገው። ስለዚህ እሱን አንፈልግም። Select አድርገን delete ነው የምናደርገው። ግን እንግሊዝኛ ከሆነ የምትሰሩት content ኣችሁን ማድረግ ትችላላችሁ፣ መስራት ትችላላችሁ ማለት ነው።
የቲክቶክ creator reward።
አሁን እዚህ ጋር creator reward ብዬ መጻፍ ከፈለኩ ምን አደርጋለሁ? Text አስገባለሁ። በምፈልገው እንዲጻፍ የፈለኩት ሀሳብ ካለ font ኦችን ከፈለግን እዚሁ እናገኛለን።
Trending የሆኑ social media አይነቶች ከፈለግን እዚሁ እናመጣለን። TikTok creator reward and automation። ስለዚህ አሁን ደግሞ
የቲክቶክ creator reward and
Text ኡ ካስገባን በኋላ ይተልቃል፣ እናሳንሰዋለን እና frame ውስጥ መቀመጥ አለበት እንደምታዩት።
ጀምሯል። የቲክቶክ creator reward and automation full course ያመለጣችሁ በዚህ ክረምት የመጨረሻውን
እዚህ ጋር ጭራሽ እንዲታይ ራሴ ካልፈለኩ ምን አደርጋለሁ? Footage አስገባበታለሁ ማለት ነው። ያዘጋጀሁት footage ካለ እሱን እመጣና overlay የምትለዋን እጫናለሁ። ከዛ ላ add overlay፣ አሁን የሚያዘጋጀሁት footage ስላለ እሱን ምን አደርጋለሁ? ማስገባት ነው ከኔ የሚጠበቀው ማለት ነው። እንደምታዩት እንደዚህ መሸፈን ይቻላል።
የቲክቶክ creator reward
Template በእንደዚህ አይነት መንገድ ለየት ያለ እንፈልግና ለዚህ ይሄዳል የምንለውን እዚህ ጋር አሁን template መረጥን፣ paste አድርገን ምንድነው እንጽፍበታለን ማለት ነው። Full course አልኩ። በእንደዚህ አይነት መንገድ
ምዝገባ ተጀምሯል።
የምንፈልገውን part እንቆርጣለን። ከዛ በኋላ የተለያዩ layer ኦችን አምጥተን ለእኛ ያሳምርልናል ብለን የምናስበውን በ green screen እናደርጋለን፣ እናስገባለን። ከዛ ውጭ ደግሞ third layer ኦችን እያደረግን እናስገባለን። Background ኦች እንደዚህ የ text ኦች ያመጣን
Full course ያመለጣችሁ በዚህ ክረምት የመጨረሻውን ዙር class ይዘንላችሁ መተናል።
የ11 ሰከንድ ቪዲዮን አሁን edit እያደረግን ያለ ነው። በእንደዚህ አይነት መልኩ ምናደረግ ነው edit አደረግ ነው ማለት ነው። እናንተ ከዚህ በበለጠ ደግሞ ምን ማድረግ ትችላላችሁ? Edit ማድረግ ትችላላችሁ። ግን እንደዚህ አይነት layer ኦችን እየተጠቀማችሁ የተለያዩ ነገሮችን እየተጠቀማችሁ ነው ማለት ነው። እናንተ የሚታይ ፊት አለ። ከዛ layer ኦች ስታስገቡ፣ text ስታስገቡ የተለያዩ ነገሮችን ግን መጠቀም መርሳት የለባችሁ። አሁን ይችን የ11 ሰከንዷን ቪዲዮ ምንድን ያደረኩት እዚሁ ላይ ሆኜ እንደምታዩት የማልፈልገውን part ቆርጬ አወጣው፣ የምፈልገውን part እዚሁ እንዲቀመጥ አደረኩ። እዛ ላይ ደግሞ text ይግባልኝ ብዬ ያሰብኩትን part text ኦች አስገባው። የተለያዩ text ኡን በ template ኦች ተጠቀምኩ። እዛው template ባለው እኔ keyframe ሳላስር ምን ሳላስር እዛው ላይ ምን አደረኩ አሪፍ ይሆንልኛል ብዬ በማስበው መጠቀም እችላለሁ ማለት ነው። እናንተም short በስልካችሁ መስራት ትችላላችሁ። Short video edit ስታደርጉ እነዚህን text ኦችን ለማስገባት ግዴታ አንድ ነገር ለመስራት የሆነ PC or ሌላ ነገር አያስፈልጋችሁ ማለት ነው። ባላችሁ ነገር ምን ማድረግ ትችላላችሁ? መስራት ትችላላችሁ ማለት ነው። አሁን ያሳየኋችሁ በአጭር ሰከንድ ቪዲዮ ናት፣ ግን እናንተ ረጅምም ቢሆን እንደዚሁ አድርጋችሁ መስራት ትችላላችሁ። ሁሉም ነገር አለው። Transition አለን። Transition መጠቀም ስንፈልግ፣ text መጠቀም ስንፈልግ፣ template ኦች መጠቀም ስንፈልግ፣ የተለያዩ effect ኦች፣ volume sound ካስቸገረ መጨመር ብንፈልግ ሁሉን ነገር አለው። ከዛ ውጭ ደግሞ እንግሊዝኛ ከሆነ ደግሞ caption ራሳችን ከምንጽፈው caption መጠቀም ስንፈልግም እንደዛው መጠቀም እንችላለን ማለት ነው። ይህንን ከሰራን በኋላ ግን ኤክስፖርት ማድረግ አለብን ለ client ኦቻችን ወይ upload ለማድረግ ለማስረከብ ምን ማድረግ እንችላለን? ኤክስፖርት ማድረግ አለብን ማለት ነው። እዚህ ጋር 1080 እንደምታዩት እጫነውና check አድርገዋለሁ። እዚህ ጋር የተደረደሩት ምንድነው? Resolution ነው። Resolution ኑ 1080 ወይስ 2K 4K ይለናል። 1080 ያደረግኩት፣ frame rate ኡን 30 አደረግኩት። ከዛ በኋላ code rate የሚለውን ደግሞ recommended ላይ ይቀመጣል ማለት ነው። እሱን ካደረግን በኋላ ኤክስፖርት የምትላለች ምንጫናለው ኤክስፖርት የምትለዋን ኤክስፖርት ካልነው እንደዚህ exporting ልና ይቆጥራል። 30፣ 40፣ 50፣ 100 ሲጨርስ ምን ይሆናል? ቪዲዮአችንን ሙሉ ማግኘት እንችላለን ማለት ነው። እዚሁ ላይ ምን ማድረግ እንችላለን? ቀጥታ post ማድረግ እንችላለን። ወደ ዩቲዩብ፣ ወደ ኢንስታግራም፣ ወደ ቲክቶክ፣ ወደምንፈልገው post ማድረግ ከፈለግንም እንችላለን። ካልሆነ ደግሞ ጋለሪያችን ላይ ገብተን እናገኘዋለን።
ምዝገባ የቲክቶክ creator reward and automation full course ያመለጣችሁ በዚህ ክረምት የመጨረሻውን ዙር class ይዘንላችሁ መተናል።
ኤክስፖርት የሆነ ይሄ ነው ማለት ነው። በእንደዚህ አይነት መንገድ ቪዲዮአችሁን edit አድርጋችሁ ኤክስፖርት አድርጋችሁ ምን ማድረግ ትችላላችሁ? Post ም ለሰዎች መላክ ትችላላችሁ ማለት ነው። ግዴታ editing ለመጀመር PC ሌላ fancy የሆነ ነገር መጠቀም አይጠበቅባችሁ። ባላችሁ ስልክ መጀመርና መስራት ትችላላችሁ ማለት ነው። ያንንም ደግሞ ብዙ space ቦታ የማይፈልገው ምን አለ CapCut ን መጠቀም ትችላላችሁ። CapCut powerful የሆኑ tool ኦች አሉት። AI support ያደርጋል። የተለያዩ ነገሮችን በዚህ መስራት ትችላላችሁ ማለት ነው። ይህ ቪዲዮን አጋዥ ነው ካገኛችሁት እና እንደዚህ አይነት ቪዲዮችን የምትፈልጉ ከሆነ ይህን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደተለመደው ደግሞ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። Thank you.